አሸባሪውና ወራሪው የትግራይ ቡድን በደቡብ ወሎ ዞን ቃሉ ወረዳ በአርሶ አደሮች ሰብል ላይ ጉዳት አድርሷል።
የአማራ ብሔራዊ ክልል ምክር ቤት ዋና አፈ ጉባኤ በወረዳው የደረሰውን ጉዳት ተመልክተው ከነዋሪዎች ጋርም ውይይት አካሂደዋል። ተመስገን ዳረገው ተጨማሪ መረጃ ያደርሰናል።
አሸባሪውና ወራሪው የትግራይ ቡድን ወደ ባቲ፣ ካሳጊታና ሌሎች አካባቢዎች ከፍተኛ ወታደራዊ ስምሪት ይሰጥበት የነበረ ቦታ ነው። ይህ የቃሉ ወረዳ ገርባ አካባቢ ማለት ነው። በዚህ አካባቢ ከፍተኛ የሽብር ቡድኑ ተዋጊዎች ይንቀሳቀሱበት የነበረ እንደመሆኑ መጠን በአካባቢው ማህበረሰብ ላይ ከፍተኛ ጉዳት አድርሶ ሄዷል። እንግዲህ በዚህ አካባቢ የሚገኙ የጤና ተቋማት የሽብር ቡድኑ ቁስለኞች የሚታከሙባቸው የነበሩ፣ በርካቶች የሞቱትን ደግሞ በትምህርት ቤቶችና በጤና ጣቢያዎች እንዲሁም በግለሰቦች መኖሪያ ሰፈሮች አካባቢ ቀብሮ ሄዷል። በዚህ አካባቢ በተንቀሳቀሰበት ወቅት ደግሞ የግለሰቦችን ንብረት በስፋት ዘርፏል። በዚህ ከተማ የሚገኙ በርካታ ባለንብረቶች ተሽከርካሪያቸው ተወስዶባቸዋል። እንደዚሁም ቤት ለቤት በመንቀሳቀስ የግለሰቦችን የዕለት መጠቀሚያ ምግብን ጨምሮ የአልባሳትን በስፋት ዘርፎ ወስዷል። እንግዲህ በተለይም ደግሞ በዚህ አካባቢ ያለው ማህበረሰብ በብዛት የሚተዳደረው በግብርና ነው። በግብርና የሚተዳደር እንደመሆኑ መጠን ደግሞ የአርሶ አደሩን ማሳ አሸባሪና ወራሪው ትግራይ ቡድን በመግባት የበርካቶችን ማሳ ጉዳት አድርሷል። በርካቶች ደግሞ ዘርፈው በርካታውን ደግሞ አውድሞ ሄዷል። እንዲሁም ለተዋጊዎቹ ሲጠቀምበት ቆይቷል። እንግዲህ በዚህ አካባቢ በርካታ ጉዳት በማህበረሰቡ ላይ ደርሷል። የአማራ ብሔራዊ ክልላዊ መንግስት ምክር ቤት ዋና አፈ ጉባኤ የተከበሩ ወይዘሮ ፋንቱ ተስፋዬ ጉዳት ከደረሰባቸው የቃሉ ወረዳ ነዋሪዎች ጋር ውይይት አድርገዋል። በተለይ በዚህ ገርባ ተብሎ በሚጠራበት አካባቢ ጉዳት የደረሰባቸውን ግለሰቦች አግኝቶ አነጋግረዋል። እንዲሁም ተቋማቱንም ዙረው ተመልክተዋል። እንግዲህ ከማህበረሰቡ ጋር በነበረ ውይይት ማህበረሰቡ ያነሳው እዚህ አካባቢ አሸባሪ ቡድኑ ከፍተኛ ጉዳት ያደረሰ በመሆኑ አስቸኳይ የዕለት ድጋፎች በስፋት መቅረብ እንዳለባቸው ነው የተገለጸው። የወረዳው አስተዳደር በተወሰነ መልኩ ድጋፍ እያቀረብኩ ነው ቢልም እስካሁን ድረስ ድጋፍ መቅረብ የቻለው ከ6000 እስከ 9000 ለሚሆኑ የአካባቢው ነዋሪዎች ነው። ነገር ግን አሸባሪ ቡድኑ በስፋት እንደመንቀሳቀሱ መጠን ጉዳት ያደረሰው ከፍተኛ በመሆኑ የአስቸኳይ ጊዜ ድጋፉ በስፋት መቅረብ እንዳለበት ነው ነዋሪዎቹ ያነሱት። የአማራ ክልል ምክር ቤት ዋና አፈጉባኤ የተከበሩ ወይዘሮ ፋንቱ ተስፋዬ ከነዋሪዎች ጋር ውይይቶችን ካደረጉ በኋላ አስቸኳይ ድጋፎች እንዲቀርቡ የክልሉ መንግስት በስፋት ይሰራል ሲሉ አስተያየታቸውን ለአማራ ሚዲያ ኮርፖሬሽን ተናግረዋል። ለአማራ ሚዲያ ኮርፖሬሽን ለተጠናከረው ዘገባ ተመስገን ዳረጎት ነኝ ከቃሉ ወረዳ ገርባ ከተማ።